ከሁሉ በፊት እንደምናደርገው እያንዳንዳችን ቆሮንቶስን ሁለተኛ ቆሮንቶስ ምዕራፍ 10ን እናወጣና እናነባለን። የጠላትን ሐሳብ እናፈርሳለን። ሃሌሉያ! ኢየሱስ ጌታ ነው። እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 ጀምሮ እንዲህ ይላል። እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። ሃሌሉያ! ኢየሱስ ጌታ ነው። ሐዋርያው ጳውሎስ በእግዚአብሔር ዕውቀት ላይ የተነሳውን የሰዎችን ሐሳብና ምሽግ አድርጎ ጠላት የሚጠቀምበትን ነገር በሙሉ እንደሚመታ፣ እንደሚያፈርስ፣ ደግሞ ይሄ ማፍረሻው ስጋዊ ደማዊ እንዳልሆነ፣ ነገር ግን በእግዚአብሔር ፊት ብርቱ የሆነ ማፍረሻ መዶሻ እንደሆነ ነው የሚናገረው። ይህንን ቃል ተጠቅመን እኛም ዛሬ የጦር ዕቃችን ምድራዊ ስጋዊ ደማዊ አይደለም፣ የእግዚአብሔር ቃል ነው፣ የክርስቶስ ኢየሱስ ስም ነው። በየትኛውም ሚዲያ ላይ በየትኛውም ሁኔታ ጣፍጦና አእምሮ ተቀምሞ የተዘጋጀ መርዛማ ትምህርትን በኢየሱስ ክርስቶስ ስምና ቃል እንመታለን፣ እናፈርሳለን። ኢየሱስ ያድናል። ሃሌሉያ። ስለዚህ point ኦቹን አሰማችኋለሁኝ አለፍ አለፍ እያልኩኝ፣ ረጅም ነው ቪዲዮ፣ ግን ዋና ዋናውን ነጥቦች አሳያችኋለሁኝ። ከዛ በኋላ በዛ ላይ የእግዚአብሔርን ቃል እውነት እንነጋገራለን ማለት ነው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እሺ እንስማው። መጀመሪያ ይሄ ስለ ሙሉ ጨረቃ የሚናገሩት ነገር አለ። ይሄ ሙሉ ጨረቃ full moon የሚሉት በዚህም በአሜሪካን በአውሮፓውያንም ዘንድ ከዚህ ከጥንቆላ አሰራር ጋራ witchcraft አሰራር ጋራ የተቆራኘ፣ ከኮከብ ቆጠራ ጋራ የተገናኘ ድብቅ አጀንዳ ያለው፣ ሰዎች ወደ አውሬነት የሚቀየሩበት አሰራር ነው። በነገራችን ላይ ጉግል አድርጋችሁ ይሄ full moon የሚለውን ግንዛቤ ከ witchcraft ጋር አያይዛችሁ search ብታደርጉ ወደ wolf ነት የሚቀየሩ አሉ። ወደ wolf ነት፣ ይሄ ተኩላ፣ ወደ ተኩላነት፣ አሁን አገር ቤት ወደ ከጅብና ከአህያ ጋር ምናምን የተገናኘ ይሄ የተዋረደ የጥንቆላ ስራ፣ የመተት ስራ፣ የሰላቢነት ስራ የሚሰሩ ሰዎች የሚያደርጓቸው ነገሮች አሉ እና ልክ እንደዛ እዚህም በውጭውም ዓለም ጨረቃ ሙሉ ስትሆን የሚሰሩ ነገሮች አሉና ሲጀምር ገና ፕሮግራሙ ስለ ጨረቃ ሙሉነት፣ ስለ ከዋክብት ቆጠራ ይናገራል ማለት ነው። እንደውም ሙሉ ጨረቃን ከአድዋ ድል ጋራ ያቆራኙታል። እኔ በጣም ነው የሚገርመኝ። እንግዲህ ዶክተር ሮዳስ ከዚህ በፊት ጊዮርጊስ ስዕሉ ወደ አድዋ ዘምቶ አሸንፎ መጣ ብሎ መድረክ ላይ እያስጨበጨበ የሚናገር ሰው ነው። በዘመናዊ መልኩ የሚያቋቋመው የጥንቆላ አሰራሩ ይሄው በዚህ መልኩ እየቀረበ ነው ያለው። እኔ አንድ ነገር እዚህ ላይ ማጥራት እፈልጋለሁ። ሰው ሳይንቲስት ሆኖ ጥበብን ተምሮ ይሄ ስነ ምርምር ላይ አጥንቶ ቢናገርና በዛ መሰረት እውቀቱን ቢገልጥ ምንም ችግር የለውም። ጥሩ ነው። የሰው ጥበብ አለ። Okay፣ የሰው ጥበብ አለ። ነገር ግን ስመ እግዚአብሔርን ክርስትናን ተጠቅሞ ከመናፍስት ዓለም ጋራ በስውር የሚሰራ የደብተራና የጠንቋይ ስራን ተጠቅሞ mix አድርጎ ይሄ የጥልቁን አሰራር ከሳይንስ ጋር እየቀመረ ልክ አሜሪካ ላይ አሁን እንደምናየው፣ አሁን በነገራችን ላይ ይሄ ሆሊውድ የሚባለው የሆሊውድ ዓለም ላይ የምንመለከተው የ demonic የሆነ የአምልኮ አሰራር እንደነ ቢዮንሴ አይነቶቹ እንደነ ማይክል ጃክሰን አይነቶቹ ያለፉበት ይሄ ከዘመናዊነት ጋር የተቀመረ ሰይጣናዊ አሰራር አለ። የቱንም ያህል ጥበብ የሚል ስም፣ ሳይንስ የሚል ስም፣ okay፣ እውቀት የሚል ስም፣ ምርምር የሚል ስም፣ ዝና፣ ዘመናዊነት የሚል ስም እንቀባው እንጂ ጥንቆላ ያው ጥንቆላ ነው። ምንም ሌላ የምታወጣለት ነገር የለም። በቃ አሁን ይሄ የተደበቀውን የዘመናት የኢትዮጵያን እንቆቅልሽ የጥንቆላ አሰራር በኦርቶዶክስ ውስጥ ተቀርቅሮ የሚኖር ይሄ ሰዎች በክርስትና ሕይወታቸው እንዳያድጉ፣ ወደ ክርስቶስ ሰዎች እንዳይመጡ እንቅፋት የሆነውን ነገር ዘመናዊ በሆነ መንገድ እንደዚህ ባለ ረገድ እያመጡት ነው። እኛ የምንናገረው ውሸት የሚመስላቸው ሰዎች አሉ። እኔ የምናገረው ውሸት የሚመስላቸው ሰዎች አሉ። ጥንቆላ አለ፣ የደብተራ ስራ አለ ስንል በቃ እንዴት እንዲህ ትላላችሁ የሚለው በፊት ለፊት እንዲህ ባለ መንገድ ዝናብን በእጽ እስከ ማዝነብ ድረስ ደርሰዋል። እውነት ይሁን ውሸት የሚለውን እናየዋለን። Okay፣ ግን እንደሱ ነው እያሉ የሚቀደዱት። አሁን ሁለቱንም ትሰሟቸዋላችሁ። ሁለት መጽሐፍ ጽፏል ነው የሚባለው። ሀሽማል የሚባል አሁን እዚህ screen ኑ ላይ የምታዩት እና ሌላ ደግሞ ምንድን ነው የሚባል ከርታታ ኮከቦች የሚል ድርሰት የደረሰ ዜማ፣ ይሄ ከቆሎ ትምህርት ቤት ጥንቆላውንም ድብትርናውንም ሁሉንም ተምሮ ያደገ ሰው ነው። ስለ ራሱ ሲናገር ያንን ይናገራል። እና ሲጀምሩ በሙሉ ጨረቃ concept ነው የሚጀምሩት። እንስማው።
በጣም በቃ በእጅጉ ነው የተደሰትኩትና መምህር ዛሬ ቀረጻው የምናደርገው ምናልባት 2014 ነው። ዛሬ እንደሚታወቀው ጨረቃ ሙሉ የምትሆንበት ቀን ነው።
105።
ስለዚህ ምልአተ ወር በሙሉ ጨረቃ።
Okay፣ እዚህ ላይ አንድ ነገር መጨመር እፈልጋለሁ። ጨረቃም ከዋክብትም ዘመንን ለመቁጠር እግዚአብሔር አስቀድሞ የፈጠራቸው ፍጥረታት እንደሆኑ ኦሪት ዘፍጥረት ምዕራፍ 1 ላይ ሄዳችሁ ስታነቡ እንዲህ ይላል። ቁጥር 14 ላይ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ። ምን ይሉ ዘንድ? ሌሊትና ቀንን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ። በምድርም ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። እግዚአብሔር በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው፣ በቀንም በሌሊትም እንዲሰለጥኑ ብርሃንና ጨለማን እንዲለዩ። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን ይላል። አሁን የእግዚአብሔር ዓላማ ጨረቃንም ፀሐይንም ከዋክብትንም ሲፈጥር ለምልክቶች፣ ለዘመናት፣ ለዕለታት መለያ እንዲሆኑ እግዚአብሔር እነዚህን ፍጥረታት ፈጥሯል። ፈጣሪያቸው ማን ነው? እግዚአብሔር ነው። ብዙ ጊዜ ሰዎች abuse የሚያደርጓቸው ነገሮች እግዚአብሔር መልካም አድርጎ የፈጠራቸውን ፍጥረታት ነው። አስማትም፣ ጥንቆላም፣ ሟርትም በለው ድብትርናም በለው በተፈጠረው ፍጥረት ላይ ከሌላ ባዕድ spirit ጋር አቆራኝቶ ነው የሚሰራው ማለት ነው። እሱን በዚህ መልኩ እንድታዩት ስለፈለግኩ ነው ጥቅሱን ያመጣሁት። ዘፍጥረት ምዕራፍ 1ን post ታደርጉልኛላችሁ ለመረጃ እንዲሆነን። ዘፍጥረት ምዕራፍ 1 ቁጥር 14ን post አድርጉልኝ። ስለዚህ በዚህ መሰረት አሁን ይሄ የቀን መቁጠሪያ የ calendar በከዋክብት፣ በጨረቃ የሚቆጥሩ አሉ፣ በፀሐይ የሚቆጥሩ አሉ፣ በከዋክብት የሚቆጥሩ አሉ። እና እነዚህ ነገሮች በተለያዩ አገሮች ላይ የተለያየ አይነት አሰራር ይኖራቸዋል፣ ሳይንሱ ማለት ነው። ይሄ normal የሆነ እውቀት ነው። Okay፣ normal ነው። ነገር ግን ይኸው ሙሉ ሆነ ጎደለ ብሎ ግን ይሄንን ወደ መንፈሳዊ ነገር፣ ወደ ረከሰ መንፈስ አሰራር ስታመጣው ግን ምን ይሆናል? ጥንቆላ ይሆናል ማለት ነው። ራሱ ይሄ normal የምትለው ነገር ከመናፍስቱ ዓለም ጋር ሲቆራኝ ጥንቆላ ይሆናል። ልዩነቱን እንድታውቁ ነው ይሄንን ምለው። Okay፣ ጌታ ኢየሱስ ይባርካችሁ። Post እያደረጋችሁ ያላችሁ ወገኖች።
ጊዜ አድዋም ጥንት አባቶቻችን የዘመቱት ጨረቃ ሙሉ በሆነችበት ቀን ነው፣ የካቲት 23 እና ዛሬ ድሉም ከዛ ጋር የሚያያዝ መመርመር።
ድሉም የመጣው እዛ ጋር ተያይዞ ሊሆን ይችላል። መጠናት መመርመር አለበት።
ተመልከቱ። ዘንድሮ ምንም የማይሰማ ጉድ የለም። ይሄ የአድዋ በዓል በነገራችን ላይ በጣም ብዙ ነገር ነው ያለው ውስጡ፣ በጣም ብዙ ነገር። ጊዮርጊስ ዘመተ ብለዋል። አሁን ደግሞ ሙሉ ጨረቃ ስለሆነ ነው ያሸነፍነው ነው እያሉ ያሉት። መጠናት አለበት እያሉ ነው።
ምኑ ነው የሚጠናው? ቆይ አድዋ ላይ እኔ በጣም የምገረምበት ነገር ምንድን ነው? አድዋ ላይ የዘመተው ኢትዮጵያዊ አይደለም? ለምንድን ነው የምድሪቱን ታሪክ ራሱ እንደው ሌላ መልክ ለማምጣት ጥረት የሚደረገው? ለምን አስፈለገ? የስንቱ ደም ፈሶ አይደል እንዴ? አድዋ 125ኛ ምናምን በዓል ተብሎ የሚከበረው በሙሉ ጨረቃ የመጣ ድል ነው። እንደዚህ ብለው ነው እያወሩ እስቲ ስሙት በደንብ ምን እንደሚሉ ስሙት።
ሙሉ የምትሆንበት ቀን ነው።
105
ስለዚህ ምልአተ ወር በሙሉ ጨረቃ ጊዜ አድዋም ጥንት አባቶቻችን የዘመቱት ጨረቃ ሙሉ በሆነችበት ቀን ነው የካቲት 23 እና ዛሬ ድሉም ከዛ ጋር
የመጣው እዛ ጋር መጠናት መመርመር አለበት። ሙሉ ብርሃን ነው።
ሙሉ ብርሃን ነው። በጣም
የአድዋ ድል እንግዲህ አሁን ሌላ ደግሞ መልክ ነው። ከጊዮርጊስ ስዕል ቀጥሎ ራሱ ማን ነው ስሙ? ሮዳስ። እኔ በእውነት ወንድሜ የእግዚአብሔርን ቃል ብታጠና ጥሩ ነው ብዬ አስባለሁኝ። አንደኛ ታሪክን የአገርን ታሪክ የሚያቆሽሽ ነገር ነው የሚናገሩት። ሙሉ ጨረቃ ግማሽ ጨረቃ ተብሎ የሚሟረት ሟርት ከጦርነት ጋር ተያይዞ በፊትም እንሰማለን እናውቃለን እንዲህ አይነቱ ነገር እንዳለ። ግን የአድዋ ድል በዓል ሲከበር የኢትዮጵያውያን ጀግኖች ተዋግተው ከመላው ኢትዮጵያ የሄደ ህዝብ አንድ ላይ ሆኖ ያመጣው ድል ነው፣ የአንድነት በዓል ነው ተብሎ ነው። እኔ እስማማለሁ በዚህ፣ እውነት ለመናገር እስማማለሁኝ። Okay። ነገር ግን ጊዮርጊስ ወደ አድዋ ዘመተ ስዕሉ ዲማ ጊዮርጊስ የነበረ ስዕል እግር አውጥቶ ጊዮርጊስ የት ሄደ ነበር ስትለው እማሆይ ምኒልክን ልረዳ አድዋ ዘምቼ አሸንፌ መምጣቴ ነው ብሎ ጠዋት ሄዶ ማታ የተመለሰ ስዕል ይነግረናል። አድዋ ላይ ብሎ ማለት ነው። ይኸው አሁን ደግሞ የሙሉ ጨረቃ ጉዳይ ነው፣ ሙሉ ብርሃን ስለሆነ ከዚህ ከጨለማው አሰራር ጋራ እግዚአብሔር ለመልካም ነገር የፈጠረውን የተፈጥሮን ምህዋርና ዙረት ከሌላ ከመናፍስት አሰራር ጋር እና ከጥበብ ብለው ከሚጠሩት የጥንቆላ አሰራር ጋር አንድ ላይ አድርጎ እያስቀመጠ እንግዲህ አድዋ በሱ አጠራር ብዙ አይነት መልክ አለው ማለት ነው። ወደፊት የጨረቃ አድዋ ብለው ሊሰይሙት ይችላሉ። ሙሉ ጨረቃ የሙሉ ጨረቃ በዓል ሊሉት ይችላል። ኢትዮጵያውያን ተጠንቀቁ፣ ተጠንቀቁ። ወይ ጉድ! እሺ።
ጥሩና ዛሬም የካቲት 9 እንግዲህ ቃለ መጠይቅ ላደርግሎት ነው። እንኳን ሰላም መጡ ወደ ባላገሩ ስቱዲዮ።
እንኳን ደህና ቆዩን የተከበሩ ሮዳስ።
መልካም፣ እንግዲህ ወደ ጥያቄ እገባለሁ። መጀመሪያ የትምህርት ቤት ህይወቶን ማንሳት ይገባል የሚል እምነት አለኝ። በተለይ ሀሽማልን ያነበበ ሰው፣ ከርታታ ኮከቦችን ያነበበ ሰው።
እሺ፣ 12ኛው ነጥብ ላይ ደቂቃ ላይ እንሂድና የማሰማችሁ ነገር አለ።
ምንም ሳያውቀው እኔ ነኝ ያለ ደራሲ፣ እኔ ነኝ ያለ ፈላስፋ፣ እኔ ነኝ ያለ የስነ ከዋክብት ሊቅ፣ እኔ ነኝ ያለ ተመራማሪ።
እሺ፣ 9:18 ላይ ቆይ፣ 9:18 ላይ አንድ የማሰማችሁ ነገር አለ።
ጠፍተናቸው ቅድም እንዳሉት በምላስ ጨረቃ ነው ጠፍተን ምንሄድ። ምላስ ጨረቃ ካለ ዛሬ ጨረቃ ታድራለች እንልና ዝም ብለን ተነስተን በቃ በቆሎ ልመና እንሄዳለን። እንደዛ እንደዛ እያልኩ አደጉ፣ ተማርሁ። ያው የቅኔ መምህር።
ምልአት ጨረቃ ሌላ ደግሞ ከቆሎ ትምህርት ቤት የሚወጡበትና ምልአት ጨረቃ ሲሆን ነው ለልመና የምንወጣው የሚል ሐሳብም ያነሳል። አሁን ይሄንን ዝም ብለን አናየውም። By the way ዝም ብሎ የሚታይ ነገር አይደለም። እያንዳንዱ የሚናገሩት ነገር አለው cult፣ የተደበቀ cult አለው። ይሄንን ነው በነገራችን ላይ ሰዎች በመንፈሳዊ አይን ነገሮችን ማየት ሲጀምሩ አጥርተው አጥርተው ነው የሚያዩት። በቃ አጥርተው ነው የሚያዩት። እና ምልአት ጨረቃን ከአንዴም ሁለቴ ሶስት ጊዜ ደጋግመው ሲናገሩት እንመለከታለን። ይሄንን ትይዙልኛላችሁ። Okay፣ 12ኛው ደቂቃ ላይ ወስዳችኋለሁኝ።
Okay.
ይህ ምንድነው መንፈስ በዚያ ፈረስ ይሄዱ ስለነበረ ከ60 ወደዚህ የመጣው ሰው አንዳንዱ የአማኒ ነኝ ይላል፣ አንዳንዱ ደብተራዎች ናቸው ይላል። እና ማንም ሰው ዝቅ አድርጎ እንዳይመለከተው እመለከታለሁ። ምናልባት አንዳንዶች በሆነ ጊዜ እንግዲህ ይሄ ኮሚኒስት ወይንም ደግሞ እዚህ የ60ዎች ትውልድ ይሄ ምንድን ነው ኢትዮጵያንም ይሄ ኢትዮጵያውያንንም ስርዓት ጥሰው በአውሮፓውያን ይሄ ምንድን ነው መንፈስ በዚያ ፈረስ ይሄዱ ስለነበረ ከ60 ወደዚህ የመጣው ሰው አንዳንዱ የአማኒ ነኝ ይላል፣ አንዳንዱ ደብተራዎች ናቸው ይላል፣ አንዳንዱ ምን ይላል። ይሄ ምንም የማይሰድ ነገር ነው። ምክንያቱም ያለነው ኢትዮጵያ እስከሆነ ድረስ ኢትዮጵያዊን ነገር ማጥናት ነው ያለብን። ወደፊትም እናነሳዋለን በመጽሐፉ።
በእርግጥ እንዲህ ቢልም አይፈረድበትም። ምንድን ነው ይባላል።
አሁን እዚህ ጋር ምንድን ነው የሚለው? ይሄ እንዲህ አሁን የሚያነሳውን ነገር አየህ፣ ውስጡን ይከሰዋል። ጥንቆላ መቼም ቢሆን ጥንቆላ ነው። በቃ normal ከሆነው የእግዚአብሔር ቃል እውነት ውጪ ከሌላ መንፈስ ጋራ የሚቆራኝ ነገር ጥንቆላ ነው። እግዚአብሔር የሚጸየፈው ነገር ነው። አሁን ከ60ዎቹ በኋላ የመጣ ትውልድ ጠያቂ ትውልድ ነው by the way እና ይከሳል። አሁን ይሄ ሰውዬ ስሙ ማዕበል ፈጠነ ይባላል። ሁለት መጽሐፍ ጽፏል። በቆሎ ትምህርት ቤት አልፌያለሁ ነው የሚለው። So ከ60ዎቹ በኋላ የመጣ ትውልድ ኮሚኒስት ብሎ የሚጠራው generation መጽሐፍ ቅዱስ የሚያነብ፣ የነሱን የድብትርና ስራና የጥንቆላ ስራ የተጸየፈ፣ በክርስቶስ ኢየሱስ ስም የሚደረገውን የእግዚአብሔርን ኃይልና የአጋንንትን ስራ ለይቶ የሚያውቀው generation ከመጣ በኋላ ደብተራ ምን እንደሚሰራ፣ እውነተኛ ደግሞ በሆነው የእግዚአብሔር መንፈስ የሚሰራውን ንጹህ የሆነውን ስራ ደግሞ እየለየ የመጣ generation ስላለ አሁን የእግዚአብሔርን ቃል የለየውንና ጠያቂ የሆነውን ትውልድ ኮሚኒስትና የ60ዎቹ ትውልድ ብለው ነው የሚጠሩት። ኮሚኒስትማ እግዚአብሔር የለም የሚል ነው። እግዚአብሔር የለም የሚል ነው። Okay፣ በደርግ ዘመን እኮ እንሰማው የነበረው ነገር እግዚአብሔር የለም የሚል ነው። በጣም ብዙ ብዙ አይነት ኃጢአቶች በምድራችን ላይ በነገስታት በኩል መጥተዋል። እግዚአብሔር የለም የሚለው generation ማ በዛን ዘመን ለምሳሌ ትክክለኛው የክርስትና ሕይወት እያበበ የመጣው እኮ ኢትዮጵያ ውስጥ በመከራ ውስጥ ነው። ወንጌል፣ ንጹህ ወንጌል ይሰበክ ነበር። እግዚአብሔር የለም በሚሉ ሰዎች በሚገዙበት ዘመን እግዚአብሔር አለ የሚሉ ወጣቶች ነበሩ። ሲታሰሩ፣ ሲደበደቡ፣ ሲገደሉ የነበሩ። ኦርቶዶክስ ቸርቿ እኮ ተስማምታ ነው የኖረችው። ተስማምታ ነው የኖረችው። ከሚመጣው መንግስት ጋራ መልኳን እየቀያየረች ነው የምትኖረው። ከሚመጣው መንግስት ጋራ እንደ ኤልዛቤል። ነገር ግን ንጹሑን ወንጌል ይዘው የወጡት እንዴ መጥቀስ ይቻላል በስም፣ የተለያዩ ዘማሪያን በዛን ዘመን የወጡ አሉ። ሲታሰሩ የነበሩ፣ ሲገረፉ የነበሩ አሉ። አገልጋዮች አሉ። በዛም ዘመን የሞቱ አሉ። የ60ዎቹ እውነት የበራበት እንደውም ለወንጌል የጨከኑ ወጣቶች የተነሱበት ዘመን እ ስለዚህ ከ60ዎቹ በኋላ እንደውም የመጣው ኢትዮጵያ ውስጥ አንባቢ ትውልድ፣ ተተብትቦ የተሰጠውን ነገር የማይቀበል፣ ድግምትና አስማት የማይቀበል፣ ወንጌል የሚያምን፣ ኢየሱስን የሚወድ፣ በክርስቶስ ኢየሱስ ስም ነፃነትና አርነት እንዳለ፣ የዘላለም ሕይወት እንዳለ የሚያምን generation ነው። ስለዚህ ምን ሊልህ ነው? ምን ይበልህ? ደብተራ፣ አስማተኛ፣ ጠንቋይ ከማለት ውጪ ምን ይበልህ? ምን ሌላ ምን ስም? ተመራማሪ እ? በእጽ እኮ ነው እያለ ያለው። አሰማችኋለሁ። በእጽ ይሄ አሁን እጽ ባለፈው ከዚህ በፊት ስናስተምር የግርማ ጥንቆላ በእጸ ተቀጽላ በሚል ርዕስ ያስተማርነው አለ ከአባ ተክለ ማርያም ጋር። ያ የመምህር ግርማ ጥንቆላ በእጸ ተቀጽላ ለየት ያሉ እጾችን አዘጋጅተው ቀምመው ከዛ ጋር የሚሰራ ከሱዳን አስማት ጋር የተቀላቀለ፣ ሰዎቹ ዳኑ ይባላሉ፣ አይድኑም። መንፈስ ወጣላቸው ይባላሉ፣ ከመናፍስት ጋር እድሜያቸውን ይፈጃሉ። በመኪና ተበልተው የሞቱ አሉ። እንደገና ደግሞ መርዝ ጠጥተው የሞቱ አሉ። ተፈወሱ ተብለው ከመከራቸው ጋር እየተሰቃዩ ያሉ አሉ። በጥንቆላ አጋንንት አይወጣም። በእጽ አጋንንት አይወጣም። የሚቀጠቅጥበት ጨሌ ጭምር እጽ ነው። ጥንቆላ ይሄ ድግምት ያለበት አስማት ያለበት ነው።
ቡዳ ሲል ይወጣል፣ ይግባባል፣ ይኸው በኮድ ይግባባል። ስለዚህ ጠንቋይ ምንድን ነው? ጠንቋይ ነው በቃ። ደብተራ ምን ደብተራ ነው በቃ። አስማተኛ ነው፣ ሟርተኛ ነው። አለቀ። እና ስመ እግዚአብሔር የክርስቶስ ኢየሱስ ስም ካልጠራ በምንም ተአምር አጋንንት ከሰው ህይወት እንደማይወጣ እናውቃለን። ስለዚህ ከ60ዎቹም በኋላ ይምጣ ከ70ዎቹም ወዲህ ይምጣ ጠንቋይን ጠንቋይ የሚል ትውልድ ተፈጥሯል። አሁን ክብር ለእግዚአብሔር ይሁን። ወንጌል የሚሰማ እውነትን የሚያደምጥ ትውልድ ተፈጥሯል። እግዚአብሔር ይባረክ። Okay። እና እንደው አንዳንድ ነገሮችን ሲናገሩ ስለሚከሳቸው አይምሯቸው ደብተራና ጠንቋይ እንደሚባልና እንደሆነ ስለሚገባው ይሳቀቃል ሲያወራ። ምን አሳቀቀ? ኢየሱስን እመን ትድናል፣ ይገላግልሃል። የኔ ጌታ ከልጅነት ጀምሮ የተቆራኘህን ያፈርስልሃል ከላይ ላይ። በቃ ንስሐ ግባ። ይሄ ሙጨረቃ ከከርታታ ኮከቦች ንስሐ ግባ፣ ጌታን ተቀበል። አሁን ከጥቂት ጊዜ በኋላ አራት አይና እባላለሁ አለ። አራት አይና ተብለህ የእግዚአብሔር መንግስት አጥተህ ሲኦል ከምትገባ አንድ አይና ተብለህ የእግዚአብሔር መንግስት ውስጥ ብትገባ ይሻላል ይላል መጽሐፍ። የእግዚአብሔር መንግስት ውስጥ ሁለት አይን ኖሮ እሳት ውስጥ ከምትገባ አንድ አይን ኖሮ ብትገባ ይሻላል አለ ጌታ ነው ያለው። አራት አይና ተብለህ የጠነቆልክ ዕድሜ ዘመንህን ከምትገፋው ይኸው ጠንቋይ ሱፍም ይልበስ ጠንቋይ ነው። ድሪቶና ጀለቢያም ይልበስ ጠንቋይ ነው። ደብተራ ደብተራ አናሞካሸውም፣ ምንም ብለን አናሞካሸውም። ስለዚህ የመጣው ትውልድ የእናንተን ተረት ተረት የማይሰማ፣ የእናንተን ጥንቆላ የማይሰማ፣ የማይቀበል ኦርቶዶክሱ ራሱ እየነቃ ያለበት ዘመን ነው። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይባረክ። አሁን ለነዚህ ሰዎች ሲከራከሩ የነበሩ እንግዲህ መናገር ይችላሉ። በእጽ ነው ስንል አይደለም እያሉ ሲናገሩ የነበሩ ሰዎች በእጽ ነው ብለው ይሄው ወጥተውልሃል። ከነሱ ጋር ተነጋገር፣ እኛን አትስደብ፣ እኛን አትስደብ። ይሄው በእጽ ነው የሚለውን አሰማሃለሁ፣ በጆሮ አሰማሃለሁ። ኢየሱስ ጌታ ነው። የጠላትን ሐሳብ እናፈርሳለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ፣ እንዴት ዝናብን እንደሚያዘንቡ ደግሞ ይናገራል።
እንዲገዙ በዚሁ አጋጣሚ
ወይ ጉድ፣ ወይ ጉድ፣ ወይ
እንደሚመለከቱ ሳልደብቅ አንድ ነገር ልናገር። ሊቅ አጽቁን አይደለም እኔ የጻፏቸው የነበረ። መጀመሪያ ገጸ ባህሪ እኔ እንትን ስል ቢጋር ስበግር ታመነ የሚል ሊቅ ነበር የፈጠሩት የነበረ እና ታመነን ጻፉና ከዛ በኋላ ግን ከማንበብ የተነሳ ያው ብዙ ነገር ይመጣል። እያነበቡ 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 ሲሄድ ልክ ከጨረሱ በኋላ ነው መጽሐፉን። በነገራችን ላይ እዚህ ጋር አንድ ነገር ልናገርና እንዴት ሆኖ እንዳይል ሰው መጽሐፉ ያለቀ በተሳስ ነው፣ የታተመ ደግሞ በሐምሌ ነው። የሚያሳትምልኝ አጥቼ ብዙ ጊዜ ቆይቷል። እና በቃ ጽፌ ከጨረሱ በኋላ እንዲሁ ሳነብ ሊቀ አጽቁን አገኘኋቸው። በህይወት የነበሩ በዘመነ መሳፍንት የጎንደር ሊቅ ናቸው። ያ ማለት ምን ማለት ነው? ሚሼል ዳቫዲ ለተባለው ፈረንሳይ፣ ይሄ ከፈረንሳይ የመጣው እንዲያውም ወይዘሮ ገነት አየለ ተርጉመዋለች መጽሐፉን ማለት ነው። ከዚያ ጋር እኔ ነኝ ያለው ሊቀ አጽቁ የጎንደር ሊቅ ስለ ጎንደርም ስለ ኢትዮጵያም ታሪክ ይናገሩ የነበረ በህይወት የነበረው በዘመነ መሳፍንት አገኘሁ። እኔ ታመንን ሰረዝሁና ለምን ሊቀ አጽቁ ካሉማ በዚያውም ላይ መታሰቢያ ይሆናል። ነገ ከነገ ወዲያ ትውልዱ ቢያውቃቸው ምን ችግር አለ? ገጸ ባህሪ ከመፈጠር እሳቸው በዘመነ መሳፍንት የነበሩ ናቸውና ይምጡ አልሁና ስማቸውን ከዚያ ወሰድሁት። እዛ በኋላ ግን እዛ የእሳቸው ስራ ምንድን ነው የሚለው ከበጋ ሰማይ ላይ ዝናብ የሚያወርድ እዚያ በኋላ ወደ የሌሎችን ነው የሚያካትት። ከዚያ በኋላ
ተመልከቱ። ሊቅ አጽቁ ማለት የጎንደር ሊቅ ናቸው አለ። Okay፣ የምንም ሊቅ ይሁኑ ግን ከበጋ ሰማይ ላይ ዝናብ የሚያወርዱ ናቸው አለ። ከበጋ ሰማይ ላይ ማለት ዝናብ በማይዘንብበት ጊዜ ላይ፣ በጋ በሆነ ጊዜ ላይ፣ ደረቅ በሆነ ጊዜ ላይ ዝናብ የሚያወርዱ ናቸው። ስለዚህ መጽሐፉን ሲጽፍ የእኚህን ሰው ስም mention እንዳደረገ ይናገራል። እዛ ላይ እንዳስገባ ለምን አስገባህ የሚል ካለ በትክክል ከበጋ ሰማይ ላይ ዝናብ የሚያዘንቡ ስለነበሩ ነው። ሊቅ አጽቁ ነው የሚባሉ። ይሄ ሊቀ ሊቃውንት ደብተራ ከሌ መሪጌታ እከሌ ምናምን የሚባሉት በዚህ አይነት የረከሰ እውቀትና ጥበብ ውስጥ የሚያልፉ ናቸው። ይሄ የደብተራ ስራ ነው። Okay። አሁን የለም ወይ ይሄንን የተፈጥሮን ነገር ለመቀየር የሚሰራ አጋንንታዊ ስራ የለም ወይ ካልክ አለ አለ። ሰው ከአጋንንት መንግስት ጋር ተመሳጥሮና ነፍሱን ሽጦ ደም አፍስሶ፣ የህፃን ደም አፍስሶ፣ የእንስሳ ደም አፍስሶ ከአጋንንት ጋር ወንዝ ዳር ወርደው ይማማላሉ። Listen, listen፣ የምናገረው real የሆነ ነገር ነው። ወይ የህፃን ደም አፍስሶ ወይ ደግሞ የእንስሳት ደም አፍስሶ ጠንቋዩ ማን ነው ይሄ አጋንንቱ የፈለገው ወይ ዶሮ በለው እባብ የሚሰዋ አሉ። እባብ ከየትም ፈልጎ እባብ ይሰዋል። ውሻ ሰዋ የሚባል አለ። ውሻ ይሰዋል ወንዝ ዳር ወርዶ። ከዛ በኋላ ነፍሱን ለክፉ መንፈስ አሳልፎ ይሰጣል። ይኸው ለክፉ መንፈስ ነፍሱን ይሸጣል። ነፍሱን ከሸጠ በኋላ ሙሉ በሙሉ በሰውየው ላይ የሚያድረው እርኩስ መንፈስ ነው፣ አጋንንት ይሆናል። ከዛ በኋላ ሰውየው የሚፈልገውን ነገር፣ የሚፈልገውን ጥንቆላ፣ የሚፈልገውን መተት በአጋንንቱ በተሰወረው አካል ባለበሰው አጋንንት በኩል እሱ እየላከው የሚፈልገውን ነገር ይሰራለታል። ጥንቆላ አስማት ማለት ይሄ ነው። ሰውየው ጠንቋዩ ወይም ደብተራው ስጋ የለበሰ ነው፣ ስጋ የለበሰ ነው። የሚላከው መንፈስ ግን፣ ነፍሱን የሸጠለት መንፈስ ግን አይታይም፣ አጋንንት ነው። እየሄደ ለምሳሌ ሰላቢ በቀላሉ አሁን ደብተር አሁን ይሄ የቆሎ ተማሪ በቀላሉ የሚማሩትን ትምህርት ስትመለከቱ ሰላቢ ለምሳሌ ከሰው ቤት የራሱ ያልሆነን ነገር እንጀራ በለው ወይ እህል በለው በቃ ይዞ የሚጠፋ ማለት ነው። ያ ቤት ክርስቶስ የሌለበት ቤት ከሆነ ሲበላ ነው የሚኖረው። በቃ በትክክል ሰልቦ ሰርቆ ይወጣል። ሰላቢ የሚባለው የማይታይ ስለሆነ ነው። ይኸው spirit ኡ አይታይም፣ ስጋ አልለበሱ የወደቁ መላእክት ማለት ነው። መናፍስት ማለት ወይም አጋንንት ማለት የወደቁት መላእክት ናቸው። ከዋናው ጋራ ከሰይጣን ጋር የወደቁ እነሱን ነው የሚልካቸው። አጋንንት ሳቢ ይባላሉ። አጋንንት ይስባሉ። ዝናብ አውርድልኝ፣ የነፋስ አቅጣጫ ቀይርልኝ የሚለውም አሰራር ከረከሰው መንፈስ ጋራ የእግዚአብሔርን ተፈጥሯዊ የሆነ ነገር፣ እግዚአብሔር በምድር ላይ የፈጠረውን ነገር ለመቀየር ከአጋንንት ጋር የተዋዋሉ ማለት ነው። ሁለቴ ወይ አንዴ ሊሳካለት ይችላል። እግዚአብሔር ግን ይመተዋል። የሚገርማችሁ የተፈጥሮን ሕግ ለመቀየር ነው ያንን የሚጠቀሙት። ስለዚህ የረከሰው መንፈስ ለረከሰ ዓላማ ይጠቀሙታል። ይኸው እግዚአብሔር በሽተኛን ያድናል አይደል? በነገራችን ላይ የአጋንንት አሰራር imitation ነው፣ ማስመሰል ነው። ጌታ ኢየሱስ በምድር ላይ ሳለ ያደረገውን ነገር ሐሳዌ መሲህ ሲገለጥ ያደርገዋል። አሁንም በምድር ላይ በጥንቆላ ስራ የረቀቀ ነገር የሚሰሩ ሰዎች ያንን የሚመስል ነገር ያደርጋሉ። ለምሳሌ አዋቂ ቤት ሄጄ ልጅ አገኘው የሚሉ ሰዎች ልትሰሙ ትችላላችሁ። እዚህ ቦታ ሄጄ ተፈወስኩኝ የሚሉ፣ አጋንንታዊ በሆነ ኃይል ተፈወስኩኝ የሚሉ ሊኖሩ ይችላሉ። ያ ፈውስ ፈውስ አይደለም። ያ ስጦታ ስጦታ አይደለም። ሰውየውን ራሱ ይዞ የሚጠፋ እርግማን ነው። በጣም መጥፎ ነገር ነው። ስለዚህ የእግዚአብሔርን ኃይል ተጠቅመን አሁን ለምሳሌ እኔ የተፈወሱ ሰዎች አሉ። የእግዚአብሔርን ቃል ተናግሬ ጸልዬ አጋንንት ከውስጣቸው የወጣላቸው ሰዎች አሉ። በቅርቡ 10 አጋንንት የወጣለት ሰው አለ። 10 አጋንንት ሊያውም በስልክ እያወራሁት፣ ቪዲዮ ላይ አድርገን እያወራሁት vomit አድርጎ የወጣለት አለ። የሌላም የተፈወሰች አለች። በቅርቡ ሱዳን ውስጥ የዳነ ልጅ አለ። በቅርቡ አንድ 2 ሳምንት በፊት ማለት ነው። እዚህ ጋር የሚሰራው የእግዚአብሔር ኃይል ነው፣ የሚፈውስ የሚያድን ኃይል ነው። Okay፣ ልክ እንደዛው የአጋንንትን መንግስት accept አድርጎ ተቀብሎ ተዋውሎ የትኛውንም አይነት ድራማ በዛ መልኩ በማስመሰል የሚሰራበት አሰራር እሱ ነው ጥንቆላ። Okay፣ ደብተራነት የምንለው ጥንቆላ የምንለው ያ ነው። በደንብ እንዲገባችሁ። ስለዚህ ሊቅ አጽቁ የሚባሉት ሰው በበጋ ሰማይ ላይ ዝናብ የሚያዘንቡ ነበሩ ነው የሚለው። ስሙት።
ሊቀ አጽቁ እንደ ገጸ ባህሪ የሆኑና በእሳቸው ስር የነበሩትን ከእሳቸው በፊትም ከእሳቸው በኋላም የተነሱ ሊቃውንት፣ ይሄ ከበጋ ሰማይ ላይ ዝናብ ያወርዱ የነበሩትን እነሱ ለዛ በኋላ አስገባሁ። እዚያ በኋላ ሊቀ አጽቁ ግን የዚያ ሰው እንደነበሩ አላነበብኩም፣ ግን አስገባሁላቸው። እዚያ በኋላ ሊቅ ናቸው፣ ይወክላሉ፣ ኢትዮጵያን ይወክላሉ፣ ሊቃውንቱን ይወክላሉና ለምን ይህን አላስጨብጫቸውም ብዬ ማለት ነው። ነገር ግን እውነታው ይገለጽ ከተባለ ከዚህ ጋር ይህንን ሊገልጽ የሚችል ከዚህ ጋር ነው የተጻፈው በመጨረሻ ከርታታ ኮከቦች ላይ።
ከርታታ ኮከቦች።
ለምንድን ነው ከርታታ ኮከቦች ላይ የደብረ ኤልያስ የቅኔ ተማሪ የነበረ አገኘሁ ነበር ስሙ፣ ግን እኔ ተከስተ ነው ያልሁት። ከዚያ በኋላ እሱ ዝናብ ማውረድ የሚችል ነበር። እንግዲህ በአፈ ታሪክ እንደሚነገረው ዝናብ ማውረድና ይሄ ነገር ግን ይለያያል። አንዳንድ ጊዜ ምን ለማለት ፈልጌ ነው፣ ሰው ዝናብ ማውረድ እንዴት ነው ይላል። ሳይንስ አሁን አወረድና ዘነብነ እያለ ነው።
Okay፣ ሌላ character አለ። Okay፣ ሌላ character አለ። ይሄ ሌላኛው character ደግሞ ተከስተ የሚባል ነው። ወይ ተከስተ ተከስተ ደግሞ የሚባል አለ። አገኘው ነው ዋና ስሙ፣ አገኘው ነው፣ ደብተራ ነው አለ። እና እሱም ዝና ሌላ ሁለተኛ ሰው ነው የሚጠቅሰው። ሊቅ አጽቁ የሚባል አለ። ከእንደገና ደግሞ ተከስተ የሚባል፣ በብዕር ስሙ ተከስተ፣ በዋና ስሙ ደግሞ አገኘው። እና እነዚህ ሁለት ሰዎች ይጠቅሳል ማለት ነው። እንደውም ከኃይለ ስላሴ ጋራ ጃማይካ በሄዱ ጊዜ የዘነበው ዝናብ ከተከስተ ጋራ ያገናኘዋል። እመጣበታለሁ። እሱ አሁን ሊቅ አጽቁ ከደረቅ ሰማይ ላይ ዝናብ የሚያዘንቡ ሰውዬ፣ በመሳፍንት ዘመን የነበሩ ሰውዬ፣ እንግዲህ በዛ በኢትዮጵያ ታሪክ ውስጥ በተለያየ ዘመን የሚመጣ ድርቅ ኢትዮጵያ አልማዝ የምትባይ ሴትዮ አልማዝ ጥንቆላውን ሄደሽ ማስጠንቆል መብትሽ ነው። እዚህ ግን መተሽ አትሳደቢ። ይቅርታ አድርጊልን። እዚህ እውነት ነው የሚነገረው። እና የቢዝነስ ግንኙነት ያላችሁ ሰዎች ይቅርታ አድርጉልን። ከዚህ ውጡ። በቃ የእግዚአብሔርን ቃል ነው እኛ የምንነጋገረው። የጠላትን ሐሳብ እያፈረስን ነው። ይሄ በቤተሰብ የተተበተበ፣ በጥንቆላ የተተበተበ፣ ልክ ጥንቆላ ሲፈርስና ድብትርናው ሲጋለጥ የሚንጫጫ ትውልድ አለው። Share ያለውን share ያለው ወጋው በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። መብትሽ ነው ማስጠንቆል፣ መብትሽ ነው። ከአሁን በኋላ ያው እዚህ ላይ ማስወገድ እችላለሁኝ፣ ግን ልብ እንድትገዙ ነው የምናገረው። ከሊቅ አጽቁ ጋራ ዝናብ የማዝነብ ስምምነት ካላችሁ እሱን ማድረግ መብትሽ ነው። እዚህ ግን መተሽ መበጥበጥ አትችይም፣ አትችይም። እዚህ ላይ አወጣዋለሁኝ። አሁን ከአሁን በኋላ ምጽፊውን እዚህ ላይ በደንብ ከሊቅ አጽቁ ጋራ ግንኙነት ያላት ናት ብዬ አወጣዋለሁ። ምን ችግር አለ? እሺ፣ እና አሁን ተመልከቱ፣ እንደዚህ አይነቱ አሰራር ኢትዮጵያ ውስጥ ረጅም ጊዜ ወስዷል ማለት ነው። የተፈጥሮን ጉዳይ ለመጠምዘዝ አሁን ከምን ጋር አገናኘው? ሳይንስ የሚለውንና ጥበብ ብለው የሚጠሩትን ጥንቆላ አንድ ላይ አገናኘው ማለት ነው። አንድ ላይ አገናኘው። አሁን በሳይንሱ የሰማነው ነገር አለ። እንደውም ኢትዮጵያ ውስጥ እኔም ሰምቼ ስቅ ያለውኝ አሁን ዝናብ የሚያዘንብ ቴክኖሎጂ ተፈጥሯል። ቻይና ውስጥ ጥቅም ላይ ይውላል። ኢትዮጵያ ውስጥም ከዚህ በፊት በደርግ ዘመን ከራሽያ መንግስት የተሰጠ አንድ ይሄ ደመናን የሚሰበስብ፣ ደመናው ላይ የሚረጭ ነገር አለ። ከዛ በኋላ ደግሞ ደመናውን ሰብስቦ ወደ ዝናብነት የሚቀይር አለ ብሎ ጠቅላይ ሚኒስትሩ የተለያየ ነገር information በተለያየ ጊዜ ሰጥተውናል፣ ሰምተናል።
ቴክኖሎጂ አለ። Okay፣ አሁን ይሄ evaporation እና ይሄ በምድር ላይ ያለው ውሃ ተኖ ሰማይ ላይ ተጠራቅሞ ተመልሶ ዝናብ ሆኖ የሚመጣበት system ተፈጥሯዊ የሆነ ነው። እሱ ላይ ተመርኩዘን ዝናቡን ደመናውን ሰብስበን በቴክኖሎጂ እናዘንባል የሚል ሳይንሳዊ አሰራር አለ። በትልልቅ ሀገራት ላይ ይከናወናል። አሁን ምን ይላል ሰውየው? ምን እያለን ነው? ሳይንሱ እንኳን እንደዛ እያለ አይደለም ወይ? እኛስ ብናደርገው ጥበብ ነው ነው። እንግዲህ ደመናው ላይ መናፍስት አጋንንት ልኮ ደመናውን ሰብስበው እንደሚያወርድለት አላቅም። እንግዲህ ምናልባት ብዙ አጋንንትን በአንድ ጊዜ ልኮ ሰብሰብ ሰብሰብ አድርገው በተን በተን። እንዴ ኢትዮጵያ ውስጥ ይሄ ሁሉ ድርቅ ዝናብ በማጣት የሚሰቃይ ህዝብ እያለ እውነት ከሆነ እኮ እንሰማ ነበር፣ እናይ ነበር፣ እናይ ነበር። አማራው ክልል ላይ የተጋረጡ የረሃብ ታሪኮች 77ን የሚያሳይ፣ አሁን የ77 ድርቅ፣ ሰሜኑ ላይ የምናየው የዝናብ እጦት እንዴ እና ለምን አልቀረፈም? ለምን አልቀረፍካቸውም? እነሱን እነዛን ችግሮች ለምንድን ነው እነ አዝቁ ለምንድን ነው የኢትዮጵያን የዝናብ ችግር ያላስወገዱት? Oh my God. እኔ ሰው ወደ ክርስቶስ መንፈሳዊ ዓለም እንዲመጣ ነው የምፈልገው። ሰዎች ዝባዝንኬ ከማውራት፣ ይኸው ከማይረባና ከማይጠቅም የደብተራ አሰራር ወደ ተሻለው የክርስቶስ ኢየሱስ ቃልና እውነት እንዲመጡ ነው የምንናገረው። ሲጀመር እኮ ውሸታም ነው፣ ውሸታም ነው። አሁን ዝናብ ሊያዘንብ የሚችል አቅምም ካለው እስከ ዛሬ ኢትዮጵያ ውስጥ ይሄ በምግብ እጦት የሚሰቃይ ህዝብ ለምን መፍትሄ አልተሰጠውም ታዲያ? ጥበብ ከሆነ፣ ሳይንስ ከሆነ ማለት ነው። አሁን ከሳይንስ ጋር ራሱን ማነጻጸር ጀመረ። ሲጀመር ይሄ መናፍስት አሰራር ነው፣ ድግምት ነው፣ ሟርት ነው። ሳይንስ ሌላ ጉዳይ ነው። በነገራችን ላይ ሳይንስ ሌላ ጉዳይ ነው፣ ሌላ ጉዳይ ነው። አገራችን ውስጥ ሳይንስ ብለን የምንጠራቸው ኢትዮጵያ ውስጥ ያሉ ነገሮች አሉ። ሳይንስ ራሳቸው ኢትዮጵያውያን የጀመሯቸው ሳይንሶች አሉ። በቀላሉ መንደር ውስጥ ያሉ፣ መንደር ውስጥ ያሉ። አሁን የኢትዮጵያ ውስጥ ያለ የአረቄ አወጣጥ ሳይንስ ነው። በነገራችን ላይ አረቄ አወጣጥ እንዴት አድርገው ነው ያንን create ያደረጉት? በቃ በእንፋሎት የሆነ እንጨት አድርገው የሆነ እንትኑን ዝቅ አድርገው ራሱ በቃ እዚህ ጋር ምግቡ ይቀቀላል። እንፋሎቱ መሀሉ ክፍት በሆነ እንጨት ወርዶ እዛ ላይ የሚጠራቀምበት ሂደት፣ ይሄ አሁን ሳይንስ ነው። በእውነት ይሄ ሳይንስ ነው። አረቄ ቢሆንም ሳይንስ ነው። Okay። እና እንዲህ አይነት የምናነሳቸው ነገሮች አሉ። ሌሎችም ነገሮች አሉ፣ የረቀቁ ነገሮችም አሉ ሳይንስ ብለን የምንጠራቸው። ይሄ ግን ጥንቆላ ነው። ከማ ጋር ነው ዋናው ነገር? ይኸው ሳይንስ ከአይምሮ ጋር ነው። ፊዚክስ እና ኬሚስትሪ ነው ሳይንስ። ፊዚክስ እና ኬሚስትሪ ነው ሳይንስ። ጥንቆላስ ሟርት ነው። ከመናፍስቱ ዓለም ጋራ፣ ከጥልቁ አሰራር ጋራ፣ ከአጋንንት ጋራ የተቆራኘ ነው። አየው ልዩነቱ። ስለዚህ የኢትዮጵያን በረከት ያስበሉና የበሉ እንደዚህ አይነት የጥንቆላ አሰራሮች ናቸው። ይሄንን የሚያስተዋውቁ ሰዎች ናቸው። በቃ ሌላ ነገር ለምን ሰው አይማርም? ሌላ ውሸታም ደግሞ በዛ ላይ ውሸታቸው በበጋ በደረቅ በጋ ላይ ዝናብ የሚያዘንቡ አጽቁ ወይ አጽቁ ወይ አጽቁ። እሺ፣ ከዛ በኋላ ወደ እንትን ይወስደናል እንግዲህ ወደ ጃማይካ። እኔ ደግሞ በጣም የምፈልገው የእሱን ሐሳብ ነው። ይገርማችኋል።
አንዳንድ ነገሮች እንደውም እንዳስብ አድርጎኛል። ክብር ለኢየሱስ ይሁን። እና አንዳንዱን ነገር በደንብ እንዳስብበት አድርጎኛል። የሚለውን እንስማ።
በትክክል።
አዎ፣ የኛ አባቶችም በሁለት ነገር አውርደውታል። አንደኞች ያው እንደሚባለው በጥበብ ነው፣ በእጽ ነው ያወረዱት። ይሄ በቅኔያቸውም አለ እነሱም
ዝናብ ያወረዱት በቅኔያቸውም እንደተናገሩት አባቶቻችን እንደነገሩን በእጽ ነው ያወረዱት ነው የሚለው። ስሚ እናቴ ስሚ፣ በደንብ ስሚ። እስቲ ትንሽ ልመልሰው።
ማለት ፈልጌ ነው። ሰው ዝናብ ማውረድ እንዴት ነው ይላል። ሳይንስ አሁን አወረድና ዘነብነ እያለ ነው።
በትክክል።
አዎ፣ የኛ አባቶችም በሁለት ነገር አውርደውታል። አንደኞች ያው እንደሚባለው በጥበብ ነው፣ በእጽ ነው ያወረዱት። ይሄ በቅኔያቸውም አለ እነሱም አድርገውታል። ከቅርቡ ስንነሳ አሁን ይሄ ምንድነው ከአዲስ አበባ ተነስቶ ይሄ እስከ ጎንደር ድረስ አልፎ እስከ ሊማሊሞ ምናምን የሚሄደው መንገድ በሚሰራ ጊዜ ቻይናዎች ራሱ እዚህ ጎጃም ላይ ሲደርሱ አንዱን ቄስ ጠርተው ክረምት ላይ መስራት እንፈልጋለን ዝናብ አቁምልን አሉት። ምን ችግር አለ ከከፈላችሁኛልና ቀጥ አደረገው። ያ ጉዳይ ህብረተሰቡን አንጫጫው። ከዚያ በኋላ ይህ ጉዳይ ቤት
አረ ዝናቡ መምጣት ብቻ አይደለም፣ ደግሞ ዝናቡ ማቆምም ይችላሉ ነው። እግዚአብሔር ያመጣውን ዝናብም ማስቆም ይችላሉ ነው እያለ ያለው። በደንብ ስሙት ትንሽ።
ስነሳ አሁን ይሄ ምንድነው ከአዲስ አበባ ተነስቶ ይሄ እስከ ጎንደር ድረስ አልፎ እስከ ሊማሊሞ ምናምን የሚሄደው መንገድ በሚሰራ ጊዜ ቻይናዎች ራሱ እዚህ ጎጃም ላይ ሲደርሱ አንዱን ቄስ ጠርተው ክረምት ላይ መስራት እንፈልጋለን ዝናብ አቁምልን አሉት። ምን ችግር አለ ከከፈላችሁኛልና ቀጥ አደረገው። ያ ጉዳይ ህብረተሰቡን አንጫጫው። ከዚያ በኋላ ይህ ጉዳይ ቤተ መንግስት ድረስ መጥቶ ነበር። አሁን በዘመነ ኢህአዴግ ማለት ነው። አዲስ ዘመን ጋዜጣ ላይ ወጥቶ ነበር ይህ ጉዳይ። ከዚያ በኋላ ምንድነው ያሏቸው የመንግስት ባለስልጣናት ቻይናዎችን፣ አይ ተፈጥሮን እንትን ማለት የለባችሁም፣ ስለዚህ በቃ እናንተ ጊዜ ጠብቃችሁ እንትን በሉ ስሩ እንጂ ገበሬውን እንትን ይህ መበደል የለባችሁም ብለው አስቁመዋቸዋል። እና ይህ በህዝብ ቀጥ ያደርጉታል። ይሄ ምንም ማለት አይደለም። እንደውም
ኧረ የሚገርም ነው ዘንድሮ። ዘንድሮ ማንሰማው ነገር የለም እንዴ! ሰው ሚዲያ ሚዲያ ተብሎ ቁጭ ብለው ሱፍ ለብሰው ውሸት ሲቀዱ አይ እንደው ይሄንማ በጣም መሳቅ ነው። በእውነት መሳቅ አለባችሁ ወገኖቼ። ሳቅ ከየት ይመጣል ብላችሁ ነው እንዴ? እንደዚህ ያለ ነገር ካልሰማችሁ አሁን እኮ ቀልደኛ ሁሉ ስራ ፈቶ እነ ሮዳስ ቀልድ ቀልድ ጀምረዋል እኮ እንዴ። ለምን ትስቃለህ የሚሉኝ ሰዎች አሉ። እኔ ምን አይነት ምቀኞች እንደሆኑ እንዴ! ለምን ትስቃለህ ይባላል። እንዲህ አይነት ነገር እየሰማን ለምን አንስቅም? ለምን አንስቅም እንዴ? ቁም ነገር ሲኖር እኔ እያለቀስኩ የተናገርኩበት ጊዜ አለ። እየሳኩም እናገራለሁ። እንዴ ለምን ትስቃለህ ይባላል። በዚህ ካልሳቅን በምን እንሳቅ? በምን እንሳቅ? እንዴ ቻይናዎች መጥተው ኢትዮጵያ ውስጥ አንዱን ደብተራ አቁምልን አሉት ዝናቡን። መስራት አልቻልንም። ከዚህ ከአዲስ አበባ እስከ ሊማሊሞ ያለው መንገድ ሲሰራ እንዴ ወይኔ ዘንድሮ እንዴ! አሁን እንትና ቀለደ ይባላል። ማን ነው ይሄ? ማን ነው ስሙ? ክበበው ገዳ። ክበበው ገዳ አሁን ቀለደ ይባላል እንዴ? ደረጀ ኃይሌ አሁን ቀለደ ይባላል። ሸዋ ፈራው ቀለደ ይባላል። አሁን ይሄ እንዴ ሳቁ በደንብ ደግሜ ያሰማችኋለሁ። በዚህ የማይስቅ ሰው ጤና ያልተሰማው ሰው ነው እንዴ። ሳቁ በደንብ ገና ጉድ እንሰማለን። ገና ቤተ መንግስት መጣ አለች ችግሩ በቃ ዝናብ እየቆመ እና ቤተ መንግስት ተጠርተው ተፈጥሮን አትንኩ አለ ዘንድሮ። Thank you, oh my God, oh my goodness። እኔ ማዕበል ፈጠነን ወድጄዋለሁ። ማዕበል ፈጠነ እኔ ራሴ ጋብዘዋለሁ ወደፊት እንዲመተው እንደዚህ ቢያስቀን ጥሩ ነው። አዎ መሳቅ ስንፈልግ አንዳንድ ጊዜ እንደዚህ አይነት ሰዎችን መጋበዝ ነው። ሌላ ምን ይባላል? አቆመው አለ አቆመው። ማቆምም ይችላሉ። እኔ እኮ እንደው በጸሎት ነው እንኳን ቢባል የሆነ ትንሽ ማሰቢያ ጊዜ አለ። ጸልዮ ምናምን ይባል እንዴ በእጽ እጽ ማለት እኮ ይኸውላችሁ የእንጨቱን እንትን ይሉትና እንጨት ነው የሚይዙት፣ በእንጨት ነው። አሁን በጨሌ መልክ የሚሰሩ እንጨቶች እነዛ ናቸው። በጨሌ መልክ አንገት ላይ አድርጉት፣ መኪና ውስጥ ስቀዩ፣ አልጋሽ ላይ አድርጊው፣ አናትሽ ላይ ምናምን የሚባሉ እንጨቶች በነገራችን ላይ ይሄ እያነሳሽ መኪናሽ ላይ ሰቅለሽ ስትጋጭ የምትኖሪ ያ እንጨት አንቺን ሊጠብቅሽ ስለማይችል እንደውም ለአደጋ ነው የሚያጋልጥሽ። የመናፍስት አሰራር አለበት፣ ድግምት አለበት፣ አስማት አለበት። ከእንጨት ጋር የተገናኙ በጣም ብዙ አይነት ችግሮች አሉ ኦርቶዶክስ ውስጥ በጣም ብዙ። ዝም ብለን ነው እንዴ ታዲያ ስንናገር የነበር ነው? ይኸው በአፋቸው እየተናገሩት መጡ። በቃ ፊት ለፊት አሁን የትዝታው የሚናገረው እውነት እስቲ ልስማው እንኳን ብለህ ህሊናህን ክፈት። ልስማው በቃ እነዚህ ሰዎች እውነትም በእጽ የሚሰሩት ነገር አለ ብሎ ትንሽ ማሰብ ያስፈልጋል። አሁንም እዚህ መጥተው የሚሳደቡ ሰዎች አሉ። አሁንም ለእጽ በቃ እዛ ጋር ዕፀ መስቀል ይላል፣ እዚህ ጋር ደግሞ ዝናብ ማቆሚያ እጽ ይላል። እጽ በእጽ ነው በቃ እንጨት በእንጨት። እጽ ማለት እንጨት ማለት ነው። በቃ ይኸው የተደበቀውን እንደ ትልቅ ክስተት አመጡት አመጡት። እንግዲህ አይወክሉም በሉና እንደለመዳችሁት አይ አይወክሉም መሪጌታ ከሌ ሮዳስ ከሌ ሮዳስና ማዕበል አይወክሉንም በሉ። ሙልጭ አድርጋችሁ ካዱ። እንግዲህ ይኸው ተመልከት እንግዲህ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ። እሺ እንስማው፣ እንቀጥል እስቲ።
ይህንን ጉዳይ ማቆሙን ብቻ ሳይሆን ማዝነሙም ደግሞ ይችላሉ እና እሱንም ያደርጉታል። ሲለቁት ይዘንማል፣ ማቆም ግን ሲፈልጉ ደግሞ ያቆሙታል። ይሄ በእጽ የምንለው ነገር ማለት ነው። እንዲያውም ደራሲ ኤፍሬም ስዩም በዚህ አጋጣሚ ወዳጄ ነው፣ ያው የታወቀ ደራሲ ነው። ዝናም ካልዘነመ የገበሬ ደሙ በእኔ ላይ መራር ነው የሚል ግጥም አለው። የቆሎ ተማሪ በሚል ሶሊያና በሚል ውስጥ ነው። ግን እዛ ጋር ዝናም ካልዘነመ የገበሬ ደሙ በእኔ ላይ መራር ነው። ኤፍሬም ለሆነ ጊዜ ቅኔ ቤት ደብረ ማርቆስ ሂዶ ነበር መሰለኝና ዝናም አውርዱ እያለ ገበሬው ተማሪዎችን ሲደበድብ አይቶ ነው። ውሻ ስተው ውሻ ተማሪዎችን የቆሎ ተማሪዎችን ቢይዛቸው ወይንም ደግሞ ቢያንገራግራቸው ቁራሽ ላይ የሚወስዱበት ነው አለ። ግን የቅኔ ተማሪውን በጣም የሚያስቸግረው ዝናም አልዘንም ሲል የገበሬው ራሱ ደሙ መራራ ይሆናል እና ያን ጊዜ ተማሪውን ይደበድባል። እኔም የማውቀው ብዙ የቅኔ
እንዴ እንዲህ ካደረገማ እንደ ጭድ ሲወቃው ይኑር እንጂ እንደ ጭድ ውሻም ሰውም ከተባበረበት እንጨቱን እስኪጥል ድረስ የኢትዮጵያ ገበሬ አንክተ አንክተ ልቀቀው፣ አንክተ አንክተ በቃ እንዴ ምን አሁን ተመታ ተብሎ አዋጅ ይታወጃል እንዴ? ገበሬውማ ጥንቆላውን ካወቀበት ከበሩ ነው እንጂ ማባረር ያለበት። እኔ እኮ ለምንድን ነው ውሻ የሚጮህባቸው? ለምንድን ነው እላለሁ እኮ። እኔ መቼም ቆሎ ትምህርት ቤት አልሄድኩም፣ እግዚአብሔር ይመስገን። እዛው ከተማ ውስጥ ነው ይሄንኑ ግዕዙን ምኑን የተማርነው። ሐዋሳ ገብርኤልና ዲላ ሚካኤል እዛ ነው የተማርነው። መሪጌታ ቤዛ የሚባሉ ነበሩ።
ቅዳሴ ሰዓታት፣ ይሄ ግብረ ድቁና፣ ግብረ ቅስና የሚባሉ አሉ። እነዛን ትምህርቶች ማህሌቱን ምኑን የቀጸልነው እዛ ነው። የቆሎ ትምህርት ቤት ግን አለ ብዙ። ምን ይባላል መሰላችሁ? ሙሉ ትምህርቱን ይሄ ጸዋትወ ዜማ፣ መጽሐፍት ቤት፣ ቅኔ ቤት ምናምን የሚባሉ አሉ። ያንን ከተማሩ በኋላ አሁን ደግሞ ለስጋ ተማር ይባላል ተማሪው። አሁን ደግሞ ለስጋ ተማር ይባልና ይሄ ጥንቆላውን፣ አጋንንት መሳብ፣ እቺ መስተፋቅር ምናምን የምትባሏ በጣም simple ናት አሉ። እሷ በጣም ማንኛውም የቆሎ ተማሪ የሚሰራት ነገር ናት። መስተፋቅር፣ መስተዋድድ፣ አፍዝ አደንግዝ፣ ሰላቢ፣ አጋንንት ሳቢ የሚባሏ፣ ጥላ ወጊ ምናምን ሰው እስከ መግደል ድረስ እነዚህን ትምህርቶች ይማራሉ። ከዛ በኋላ ከዚህ በፊት እንደነገርኳችሁ መሰወር የሚባል ይሄ ብቃት ደረጃ የሚባል ላይ የደረሱ የሚባሉት እያየኸው የሚጠፋ ማለት ነው። አጋንንት ተዋህዶት የመጀመሪያው መላመድ ማን መቃረብ ነው። የመጀመሪያው ይሄ የትምህርቱ ሂደት ደረጃ አለው። መቃረብ ይሉታል። አጋንንቱ ጋራ መቀራረብ ነው። መስዋዕት ሰውቶ ለመጀመሪያ ጊዜ ወይ ከጓደኞቹ ጋራ ይሄድና ወንዝ ዳር ወይ ተራራ ላይ ወይ ደን ውስጥ ያንን ያደርጋሉ። ይሄ መቃረብ የሚባለው the first step ነው፣ የመጀመሪያው። ከተቃረበው በኋላ በሚቀጥለው ጊዜ ደግሞ መቃረብ፣ ከመቃረብ ቀጥሎ ደግሞ ምንድነው የሚሉት? አንድ step አለ በመሃል ላይ ከመዋሃድ በፊት መቃረብ አለ፣ መላመድ። ይኸውላችሁ መቃረብ፣ መላመድና ከዛ መዋሃድ። ይቀርበዋል አጋንንቱን። ከዛ በኋላ ይላመደዋል፣ ማውራት ይጀምራል። Even ማውራት ይጀምራል። መስዋዕት ይሰዋለታል። ያንን ነገር የሚያደርግ ከሆነ ይመጣል። ያን ያስለመደውን ነገር ሲያደርግ መንፈሱ ይመጣል። መንፈሱ ይመጣና ከሱ ጋር ማውራት ይጀምራል። ለምዶታል። ከዛ በኋላ መዋሃድ የሚባለው የመጨረሻው step ሙሉ በሙሉ ሰውየው ውስጥ ይገባል። ሰውየው ያኛው ውስጥ ይገባል፣ ክፉ ውስጥ ይገባል። ይሄ።